ሰይጣን ህፃናትን እንዲቆጣጠራቸው የሃይማኖት አባቶች ያግዙታል። የሃይማኖት አባቶች በተለያየ መንገድ ህፃናትን ሰይጣን እንዲቆጣጠራቸው ያደርጋሉ፣ ያግዙታል። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ምንውየለት ነኝ። ቻናሉ ደግሞ ዘውትር ወደ እናንተ አስተማሪ ክንውኖችን የማቀርብበት ቻናል ነው። ቻናሉን subscribe በማድረግ ቪዲዮ ማየት እንድትጀምሩ በአክብሮት እጠይቃችኋለሁ። እጅግ በጣም አድርጌ አመሰግናለሁ። ዛሬ የማቀርብላችሁ ከሰይጣን ጋር የተደረገውን ቃለ መጠይቅ ክፍል 6 ነው። ናፖሊዮን ሂል ስለ እኔ አይጨነቁ፣ ሰዎች ወደ መዋለል ህይወት የሚወስዱበትን ሁለተኛ ዘዴውን ይንገሩኝ ይለዋል። እንግዲህ ሰይጣንም ሁለተኛ ዘዴ ሲጀመር ሁለተኛ አይደለም፣ የመጀመሪያ ነው። ምክንያቱም ያለ እርሱ በፍጹም ወጣቶችን ወይም ደግሞ የወጣቶችን አእምሮ መቆጣጠር አልችልም። ወላጆች፣ የትምህርት ቤትና የሃይማኖት አስተማሪዎች እና ሌሎች ጎልማሶች ሳያውቁ ህፃናት ያላቸውን ለራሳቸው የማሰብ ልማድ እንዲያጠፉ በማድረግ ዓላማዬ እንዲሳካ ያገለግሉኛል ይላል ማለት ነው። እንግዲህ ይህን የሚለው ሰይጣን ነው። የሃይማኖት አባቶች፣ የትምህርት ቤት አስተማሪዎች እና ጎልማሶች ወጣቶች ህፃናት በልጅነታቸው በራሳቸው የማሰብ ልማድ እንዳይኖራቸው ይጠቅሙኛል፣ ያገለግሉኛል ነው የሚለው። በልጆች አእምሮ ላይ እያደረጉ ያሉትን ወይም ደግሞ የልጆቹን ስህተት ትክክለኛ መንስኤ ሳይጠራጠሩ በተለያዩ መንገዶች ስራቸውን ይሰራሉ ይላል። ውድ የቻናሌ ተከታታዮች፣ እንግዲህ ልጆች ወይም ደግሞ ልጃቸው የጀመረውን ነገር የሚጨርሱ ወይም የልጃቸውን የቤት ስራ የሚሰሩ ወላጆች አይታችሁ ታውቁ ይሆናል። ብዙ እርዳታ ለልጆቻቸው የሚያደርጉ ወላጆችን ሲበረታቱ ታያላችሁ። ነገር ግን ልጆችም እናቴ ይሄን እኔ መስራት አልችልም፣ ለምን ታስጨንቂኛለሽ ወደ ማለት ይሄዳሉ። ወላጆች ይህን እየሰሙ ልጆቻቸውን ይረዳሉ ማለት ነው። ይህ እርዳታቸው ግን የልጆችን በራስ መተማመን ያጠፋል። ወላጆች ልጆቻቸው መስራት ያለባቸውን ሁሉ ያለነሱ ድጋፍ እንዲሰሩ በማድረግ የልጆችን አእምሮ ማሰብ እንዲችሉ ማለማመድ አለባቸው ማለት ነው። So ናፖሊዮን ሂልም ለምን አልችልም ክቡር ሆይ፣ ሁል ጊዜ የማምነው ለልጆች ጥሩ ጓደኞች የሚሆኑት ቅርብ የሆኑ ወላጆች እና አስተማሪዎች እንዲሁም ደግሞ የሃይማኖት መምህሮች እንደሆኑ ነበረ። ታዲያ ልጆች ነፃ የሆነ ምክር ሲያስፈልጋቸው ወደ እነዚህ ቅርባቸው ወደ ሆኑላቸው ሰዎች ካልሆነ ወዴት ይሄዳሉ ይለዋል። ከዛ እንግዲህ መልስም የኔ ብልጠት የሚመጣው ከዚሁ ነው። 98% የሚሆነውን የዓለም ሕዝብ እንዴት እንደምቆጣጠር ትክክለኛ ማብራሪያ አለ። የልጆቹን አእምሮ መቆጣጠር የሚቀለኝ እነሱ አድገው ራሳቸውን መቆጣጠር ከመቻላቸው በፊት ስለሚይዛቸው ነው። በተለይ ለሕፃናት ሃይማኖታዊ ትምህርት ከሚሰጡ ሰዎች እርዳታን እሻለሁ። ምክንያቱም እነርሱን በመጠቀም ገና ብዙ ስላላወቁት ዓለም ትክክለኛ ያልሆነ ሀሳብ በመንገር አእምሯቸውን እያደናገርኩ ነፃ አስተሳሰባቸውን በማፍረስ የመዋለል ልማድ እንዲጀምሩ አደርጋለሁ። በልጆች አእምሮ ውስጥ ከፍርሃት ሁሉ ትልቅ ፍርሃት የሆነውን የገሃነምን ፍርሃት የምተክለው በዚሁ ጊዜ ነው ይለዋል ማለት ነው። እንግዲህ ምንድነው የሚለው? የገሃነምን ፍርሃት በልጅነት እድሜ ነው የሰው ልጅ አእምሮ ውስጥ የምተክለው ነው የሚለው። ይህ የሚሆነው ደግሞ የተለያዩ የሃይማኖት ቦታዎች ስለ ሃይማኖቱ ideology ከማስተማር ይልቁንስ ሰይጣን የሰው ልጅ እንደሚያሰናክለው፣ ኃጢአት ከሰራን ገሃነም የሚባል ቦታ እንደሚጠብቀን ምናምን፣ so እንደዛ በማድረግ አእምሯችን ውስጥ የሰይጣን ፍራቻ እንዲኖር ያደርጋሉ ማለት ነው። ወይም ደግሞ ምንድነው ስለማናውቀው ገሃነም ይነግሩናል። በአጭሩ ስለ ኃጢአትም ይነግሩናል ማለት ነው። ኃጢአት ከሰራችሁ ማለት በአጭሩ ኃጢአት እንዳለ፣ ኃጢአት የሚባል ነገር፣ ልክ ያልሆነ ነገር እንዳለ ይነግሩናል። የሰው ልጅ ደግሞ የተከለከለውን ነገር የማድረግ አዝማሚያ ያለበት በአጭሩ የሰይጣን ምርኮኛ ያደርጉታል ማለት ነው። እንግዲህ ናፖሊዮን ሂልም ልጆቹን በገሃነም ማስፈራራት ቀላል እንደሆነ አምናለሁ። አድገው ማሰብ ከጀመሩ በኋላ እርስዎንም ገሃነምንም እንዲፈሩ የሚያደርጉት ግን እንዴት ነው ይለዋል። አዎ፣ እውነት ነው። አንድ ሰው ሕፃን በነበረበት ጊዜ በገሃነም ማስፈራራት ቀላል ሊሆን ይችላል። ነገር ግን ያ ሰው ካደገ በኋላ ሰይጣንንም ገሃነምንም የሚፈራው እንዴት ነው ነው የናፖሊዮን ሂል ጥያቄ። ከዛ መልሱም እውነት ነው፣ ልጆቹ ያድጋሉ። ሲያድጉ ግን ሁል ጊዜ ለራሳቸው ማሰብ ይማራሉ ማለት አይደለም። አንድ ጊዜ የአንድን ልጅ አእምሮ ከያዝኩ ፍርሃትን በመጠቀም የዛን ልጅ የማመዛዘን፣ በራስ የማሰብ ችሎታውን አዳክማለሁ።
ያ ድክመት በህይወት ዘመኑ ሁሉ አብሮት የሚያድግ ይሆናል ማለት ነው። ከዛ ናፖሊዮን ሂልም የሰው ልጅ ራሱን እንኳን ሳያውቅ አእምሮን በመበረዝ በቁጥጥር ስር ማዋል ግን ፍትሃዊ የጎደለው የሰው ልጅን መጠቀሚያ የማድረግ ስራ አይደለም ወይ ብሎ ይጠይቀዋል። ከዛ መልስም የኔን ጥቅም ለማስጠበቅ የማደርገው የትኛውም ነገር ፍትሃዊ ነው። እኔ ትክክልና ስህተትን የሚባሉ የሞኝ ውስንነቶች የሉኝም። የሰው ልጆችን አእምሮ ለመቆጣጠር የሚጠቅሙኝን የትኛውንም አይነት የሰው ልጆች ድክመቶች እጠቀማለሁ ይለዋል። ከዛ ናፖሊዮን ሂልም ሰይጣናዊ ባህሪውን እረዳለሁ። ልጆች በልጅነታቸው እንዲቆጣጠሩና ለዚህም ወላጆችን፣ አስተማሪዎችና የሃይማኖት መሪዎችን እንዲጠቀሙ ነግረውኛል፣ ወይም ደግሞ እንደሚጠቀሙ ነግረውኛል። እስኪ በዚህ ላይ ተጨማሪ ማብራሪያ ይስጡኝ ይላል። ከዛ መልስም በጣም ከምወዳቸው ዘዴዎች አንዱ የወላጆችን፣ የሃይማኖት አስተማሪዎችን ጥረቶች በማስተባበር የልጆች በራስ የማሰብ ኃይል አብረው እንዲሰሩ በማድረግ ነው ይላል። እንግዲህ አስተማሪዎችና ወላጆች ከሃይማኖት አባቶች ጋር አንድ ላይ እንዲሰሩ ማድረግ ማለት ነው። ይህ የሚሆነው ግን በአካል ተነጋግረው ተናበው ሳይሆን በሀሳብ co-organized ሆነው ማለት ነው። Like ለምሳሌ አንድ ልጅ በሚያድግበት ጊዜ የሃይማኖት አባቱን እንዲከተል influence ይደረጋል። So የሃይማኖት አባት የሚናገረውን የትኛውም ነገር ልጆቹ እየፈሩት ያድጋሉ ማለት ነው። Specially ከዛ ከሰይጣን ጋር የተያያዘ ነገር ማለት ነው። So የሃይማኖት አስተማሪዎችን የምጠቀመው ለልጆች እኔ መፍራት በማስተማር ነፃ አስተሳሰባቸውን እንዲያዳክሙልኝ ለማድረግ ሲሆን፣ ወላጆችን የምጠቀመው ደግሞ ለዚህ ታላቅ ስራዬ የእነዚህን የሃይማኖት መሪዎች እንዲያግዙ በማድረግ ነው። እንዲያግዙ በማድረግ ማለት invite ሊደረጉ ይችላሉ። ከሃይማኖት ከአምልኮ ስፍራ በተጨማሪ ቤት ውስጥ የሃይማኖት አባቶች invite ሊደረጉ ይችላሉ ማለት ነው። So ባጭሩ ስለ ገሃነም ማስፈራራት፣ ስለ ኩነኔ ማስፈራራት፣ ኃጢአት የሚባልን ነገር እንዳለ በመንገር ልጆችን ማስጨነቅ ይኖራል ማለት ነው። ልጆች ሰይጣን የሚባል ነገር እንዳለ፣ ልክ ያልሆነ መንፈስ እንዳለ እየሰሙ ሲያድጉ ከሚያምኑት ሰው፣ ከቤተሰብ፣ ከሃይማኖት አባት፣ ከአስተማሪዎቻቸው ይህን ነገር እየሰሙት ሲያድጉ ውስጣቸው ፍርሃት ይገባል፣ ፍርሃት ይኖራል። ፍርሃት ደግሞ የሰው ልጅ በወጣትነት እድሜው እንዲዋልል፣ ምንም ነገር መሞከር እንዳይችል፣ ማድረግ እንዳይችል ያደርገዋል ነው። ውድ ቤተሰቦቼ እስከዚህ ሰዓት ስለተከታተላችሁኝ አመሰግናለሁ። ቻናሉን subscribe አድርጉልኝ፣ like አድርጉልኝ። አዲስ YouTuber ነኝ። ቻናሉን subscribe በማድረግ አሪፍ አሪፍ ሀሳቦችን ይዤ እንድመጣ አግዙኝ። እስከዚህ ሰዓት ስለተከታተላችሁኝ አመሰግናለሁ። ሁልጊዜም አብራችሁኝ ሁኑ። በ comment ኣችሁ አበረታቱኝ። ነገ በተመሳሳይ ቪዲዮ ሰባተኛው ክፍል ላይ እስክንገናኝ ደህና ሁኑልኝ።